እንዴ ቤዝ፣ ትንሽ ነው የቀረኝ። Smooth ለማድረግ እየሞከርኩ ነው።
ስራ እንዴት ነው? ይህ ስራ ደግሞ እኔ ሳያስረሳ ራሱ አይቀርም።
አንዱስ እንዲህ የምለፈው ለማን ሆነና?
እኔ የምልህ ለምን እማዬ ጋር ግን ሽማግሌ አልልክም?
ምን?
አዎ ደግሞ ይህን ያህል የሚያስደነግጥ ነገር ያወራው አልመሰለኝም።
አይ ያው ሁሉንም ነገር በእቅድ ለማድረግ ተስማምተናል ብዬ ነው።
እኮ ተጋብተን እናቅድ።
በኋላ ከገባንበት በኋላ ግራ ከምንጋባ አንድ ያቅደን ብንጋባ ይሻላል።
ምን ላርግ ብለህ ነው? ስታገባኝ ቢቆርጡለት ብዬ እኮ ነው።
ማን? ዳግም ነው አይደል?
እሱስ እማዬም ናት።
አሟችኋል ስትይኝ ስራዬን ጥዬ ልጠይቃችሁ ሄጄ ነበር።
እና ስድብና እርግማን አስታጥቃ መለሰቻ።
የጠላሁት ድህነትን ነው እንጂ አንተን አይደለም አላሉኝም።
እንደዛ አለች።
ያው ቃል በቃልም ባይሆን።
ምን ታርግ፣ በየጊዜው ዳግም እየሄደ እየሞላል።
እሱንስ መች አጣሁት? እሱ የሞላቸውን እኔ ላይ ማፍሰሳቸው ነው እንጂ የሚገርመኝ። ይቅርታ ለአማርኛ።
አንተ ልክ ነህ።
ልክነቴ ላንቺ ብቻ ነው።
እኔ እንደተረዳው አንድ ቀን ሌሎቹን ይረዳዋል። እሺ።
አይዞሽ፣ በክብር ቤቴ እስከማስገባሽ ቸኩያለሁ።
ባለብሩ እንዳይቀድም ፈጠን ማለት ነው።
ደክሞኝ ብዘገይስ?
ችግር የለም። እኔ ብርታት ሆናለሁ እንጂ መቼም ጥዬ አልሄድም።
ያ ዱርዬ ቀማኛ ኪስ አውላቂ ማጅራት መቺ ዛሬ እንዲህ ተለውጦ አንገት መስፋቱ ግን ይገርማል።
Credit ኤስ?
እሱንማ መች እረሳለሁ። ከአውሬ ባህሪ ወደ ሰውኛ ባህሪ ቀይረሸዋል። ፍቅርሽ ታጋሽ አድርጎኛል።
ውዳሴ ከንቱ ነው። በምሳ ይቀየርል።
ከውዳሴ ይልቅ ጉርሼ ካጠገብሽ እንገዶኝ። ቆይ መጣሁ፣ ጠብቂ።
እንዳትቆይ፣ እርቦኛል በጣም።
ይህ እንዴ ቆንጆ ሙዝ ነው ያመጣህልኝ።
ወደዱት?
ወደዱት ብቻ። ጦጣም እንደኔ የምትበላው አይመስለኝም። እውነት በጣም ጣፍጥ ነው መስመር።
ቤዛ እያስቸገረችኝ ነው።
እንዴ፣ ታገሳት ትንሽ።
እንዴ ምን እስከሚሆን ነው የምታገሳት? ያ ማይረባ ዱርዬ መጥቶ እስኪጠቀልላት።
እኔ ሞቼ ነው ቆሜ እሱ የሚጠቀልላት።
ሰው እንዴት ሰው ላርግ ያለውን ንቆ ለአንድ ተራ ዱርዬ ይገዛል?
በጤናዋ መስሎ ነው፣ የሆነ ነገር አስነክቷታለች።
ይቅርታ ማዘር፣ እንደዚህ አይነቱ ንግግር አይገባኝም።
አይ ልጄ፣ እሱ ባይገባህ ነው።
አግብቼ አንቺንና እናትሽን ልጡር ባልኩ።
እኔንም በስተርጅና አትረፊ ሲለኝ ነዋ።
በደንብ ቢመክሯት ግን መልካም ነው።
የቦዘንክ መስሎ ነው። ቀን በቀን እየጨቀጨኳት እኮ ነው ያለሁት።
በሉ አይዞት፣ እየመጣሁ ጠይቆታለሁ። ይሄ ለአንዳንድ ነገር ይሆነዎታል።
በየቀኑ ምን አስቸገረ? ሁልጊዜ ተቸገርክብኝ እኮ።
የቸገረኝ የልጆት አመል ነው። ትዕግስትም እኮ ያልቃል።
ግድ የለህም፣ ትዕግስትህን ትንሽ አቆየው። የታገሰ ፍሬ ይበላል ይባል የለ።
ያ ተውሳክ እሾህ ሆኖ አላስታግስ ካለስ?
ካልሆነ እሷንም ሳይመርዛት ነቅሎ መጣል ነዋ።
ለዚህ ንግግሮ አንድ ምርቃት አለኝ።
እሺ የኔ ልጅ።
ፈጣሪ በሽታውን ንቅል ያደርግልኝ።
አሜን የኔ ልጅ አሜን።
በሉ ደህና ይዋሉ።
አሜን። ሰላም ዋል። ሰላም። ኧረ ደህና ዋል የኔ ልጅ፣ ደህና ዋል። እንዲህ አይነት አማች ተገኝቶ ነው።
አቤት።
ድሃ ብሎ የጠራኸኝ?
ልትሳደብ ነው እንደ የመጣው?
ማድረግም ስለሆነ እንዴ?
እኔ ነገር አልፈልግም። ትሄድልኝ።
አልጋ እንድትሰራልኝ ፈልጌ ነው።
ለነገሩ ባለጌ መች ከአልጋ ይሆን?
ምን አልክ አንተ ማትረባ?
ምን ልትመታኝ ነው?
አስኮናኝ።
ቆይ ለምን አትሁኝ?
ይልቅ ያልጋውን ዋጋ ንገረኝ። 100,000፣ 150,000፣ tell me ስንት ላድርግልህ?
እንደውም ለአንተ አልሰራም።
እሱማ ከራስ ውጭ ለማን ትሰራለህ? ይልቅ ዋጋህን ንገረኝ።
ምን ልትገዛኝ ነው?
ልገዛህ ነው። ቤዛን ልገዛህ ነው።
ይህን ያደፈ ንግግርን ብትሰማ ፊት ላይ ነበር ምራቋን የምተፋ።
ቆይ ራስህን ከድህነት ማውጣት አትፈልግም?
ሲጀመር ድሃ ብለህ የጠራኝ አንተው ራስህ።
ድሮ ከየሰው የዘረፍኩት ብዙ ብር አለኝ እያልከኝ ነው?
እባክህ ከዚህ ሂድ።
ስማ፣ ላታሸንፈኝ አጉል ራስህን አታድርግ።
ድሮስ ራሱን ማሸነፍ ያልቻለ ሰው እንዴት ነው ከሌላ ሰው ጋር የሚወዳደር?
እኔ ነኝ ራሴን ያላሸነፍኩት። ይልቅ እያወራህ ያለው ስለ ራስህ እንዳይሆን።
ትሰማኛለህ? ከእስር ቤት ስወጣ የተሰጠኝን እርማት በተገቢው መንገድ ተጠቅሜ ነው የወጣሁት። ዳግም ላላጠፋ ቃል ገብቼ ነው ከወህኒ የወጣሁት። ወደዚያ ህይወት ተመልሼ እንዳልገባ ለራሴ ቃል ገብቻለሁ።
እና?
እናማ የገባሁትን ቃል እንዳላፈርስ ባትገፋፋኝ ደስ ይለኛል።
ቀረብህ። በነፃ ከምወስድብህ ብዬ ነበር። እንደውም አልጋውን ትቼዋለሁ። ሲጀመር እኔ የተደላደለ ማረፊያ ነው።
በቃ ከዚህ ሂድልኝ።
አንተ እኮ ጥሩ ልጅ ነህ።
እርሶም እኮ መልካም እናት ኖት።
ይኸውልህ ምን መሰለህ፣ አንድ በፊት ወዳጄ በፊት ድሮ ነው እና የዳግም እናት።
ማዘር።
ዝም ብለህ አዳምጠኝ። ልጇን ለልጄ እንደምድርላት ቃል ገብቼላታለሁ።
ታዲያ ይህንን ለእኔ መንገር ምን አስፈለገ?
ልጄን ተውልኝ። የሰው ቃል በልቼ እንዳልቀር ልጄን ለእኔ ተውልኝ።
ይቅርታ አድርጉልኝና እስካሁን ያወሩት ቃል የፈጠራ ስራ መሆኑን አውቃለሁ።
ምን አልክ? ውሸታም ነሽ እያልከኝ ነው?
ቆይ ለምንድን ነው ለልጆት የወደፊት ደስታ የማይጨነቁት?
እሱን አንተ አትነግረኝም። ጭራሽ ቤቴ መተህ ልትሰድበኝ ነው?
እሺ፣ ንግግሬ ስድብ ከመሰሎት ይቅርታ።
ለነገሩ አንተ አይደለም የምታስደፍረኝ።
እማማ፣ ለምንድን ነው የኔ ነገር ሁሌ የሚገንቡት?
አሃ፣ ነገር ታገናለች እያልከኝ ነው? ሌላ ተጨማሪ ስድብ አለ? ይኸው የማንን ዱርዬ እያመጣሽ ታሰድብኛለሽ?
እንዴ ምን ነው ሰላም አይደላችሁም እንዴ?
ምን ሰላም አለ?
ደህና ዋሉ።
ደግ ደጉ ውዴ።
ድንቄም ውዴ።
ደጉ።
በገዛ ቤት እንድልቃጠል እንዴ?
እናቴ፣ እማ፣ ወይኔ እናቴ አመመሽ እንዴ?
አዎ፣ እስቲ የሆነ ነገር አድርጊ።
Hello ደግ።
አይ ደጉ ጋር አትደውይ እባክሽ፣ እሱ ነው በሽታ የሆነብኝ። ዳግም ጋር ደውይ።
እሺ እናቴ። Hello hello፣ ዳግም እባክህን ድረስልኝ፣ እናቴ ልሞት ነው። Hello ዳግም እባክህ ድረስ።
አሁን እንዴት ነው ማዘር?
እያየኸኝ ምን ትጠይቀኛለህ? ዶክተሩ ኦፕሬሽን ትሆኛለሽ፣ 800,000 ብር አሁን ከየት ይመጣል?
እንዴ ይሄ ምን ማለት ነው? በቃ ወይ ካልሆነ ቤቱም ተሽጦ ትታከሚያለሽ እንጂ።
አረ እሱ በፍጹም አይሆንም። የአባትሽ ቃል አለብኝ።
እኔ የምለው ቆይ የአንቺ ቃል አያልቅም እንዴ? ደሞስ ቢሆን ከጤናሽ ይበልጣል።
አይሆንም አልኩሽ።
ለነገሩ ካርታው እኔ እጅ ላይ ነው። አንቺ ምን አለማመጠኝ?
ምን ልታረጊ እንዴ?
እንዴ ማዘር።
እማ፣ ወይ እናቴ፣ እማዬ።
እስኪ እስኪ እባክሽ አይደል?
ኧረ እውነት ነው፣ እውነት ነው። ትንፋሽ እየተቆራረጠ ነው። ሐኪም ቤት፣ ሐኪም ቤት ነው።
አይዞት እስኪ።
ወይ በቃ ካልሆነ ሌላ ቦታ
ሐኪም ቤት መሄድ አለብን። እነሱ።
ቆይ ይሄ ምን የሚል ፏዝና ማርት ነው?
ይኸው የውሸት ሳሴር የእውነት ልብሽን ታመሻል ተባልኩ። አይ ግፍ ሳይውል ሳያድር።
ብዙ አያውሩ ማዘር።
አየሽ አይደል ያ ዳግም ተብዬሽ እንኳን ሳይቀር አፋጣኝ ቀዶ ሕክምና ያስፈልጋታል 800,000 ብር አምጡ ሲባል ብን ብሎ እንደጠፋ።
ይበለኝ፣ እኔንስ በደንብ ይበለኝ።
በቃ አሁን አንቺ አትጨነቂ።
ተጨንቄስ ምን ላመጣ?
ዶክተሩ በአፋጣኝ ቀዶ ሕክምና ማድረግ አለብሽ ስለተባለ ስለዛ በቃ ቤቱን
እንዳትጨርሺው።
እጨርሳለሁማ። እንዴ ቆይ ይሄ ቤት ከአንቺ ይበልጣል እንዴ?
እንደዚህማ ራስ ወዳድ አልሆንብሽም። እኔን ተይኝ። የአፌን ፍሬ ነው የበላሁት፣ የአፌን ፍሬ።
ማዘር ተሻላቸው? ስራ በዝቶብኝ እኮ ሳልጠይቃቸው።
ደህና ናት።
መቼም አልተቀየምሽኝም። ሁሉንም ነገር ያደረግኩት አንቺን ለማግኘት ስል ነው። ሀሳቡም ደግሞ የእናትሽ ነው።
አሁን መቀባጠር ተውና እናቴ ታሳክማታለህ ወይስ አታሳክማት?
ያው ቅድመ ሁኔታው ከተሟላልኝ why not።
ያው ቅድመ ሁኔታውን እኔን ማግባት ነው አይደል?
እሱን እንኳ ትቼዋለሁ።
ምን ማለት ነው?
ማለትማ ከዚህ በኋላ የዛ የባለ ቀረሮ ነሽ።
ቆይ ምንድን ነው አስሬ የምትገለባበጠው?
ምን ይደረግ፣ ጊዜው እኮ ነው። ለተገለባበጠ ነው የሚሆነው ጊዜው።
እሺ አዲሱ ዕቅድ ምንድን ነው?
ለምን ቤቱን አስይዘሽ ከእኔ ብድር አትበደርም?
ምን?
በነገራችን ላይ እንደዚህ አይነት ስራ እኮ እሰራለሁ። ማለቴ ለተቸገሩት እደርሳለሁ። በኋላ ግን ገንዘቡን ሲመልሱ ትንሽ ነገር ጣል ያደርጉባታል።
ምን ቃሉን ታሽሞነሙነዋለህ? አራጣ አበዳሪ አትልም?
ተጋብተን ግማሽ ሀብትሽን ከምካፈልሽ አይሻልሽም?
እውነቴን ነው። አንተን ያወቅኩበት ቀን የተረገመ ይሁን። ምን እንደምትል ለመስማት ነው እንጂ አንተን ከማገባ ሲኦል ብገባ ይሻለኛል። እሺ
ይልቅ አትመጻደቂ። ባንክ ለመበደር ብትሄጂ ብዙ ቢሮክራሲ አለው። እናትሽ ደግሞ ጊዜ የላቸውም።
በቃ ገንዘቡን መመለስ ቢያቅተኝ ቤቱን ልበላው ነው።
አያቅትሽም። ያ ፍቅረኛ ተብዬሽስ እየሰራ አይደለ? አንቺም ተፍ ተፍ በይ። ባይሆን የምትመልሱበትን ጊዜ ከፍ አደርግላችኋለሁ።
ለማንኛውም እቅድ በሙሉ እንደከሸፈ እወቅ እሺ። በፍጹም በፍጹም የሚሆን ነገር አይደለም። ቤቱ ይሸጣል እንጂ አንተ በፍጹም አበላው።
ይኸውልሽ ተመልሰሽ ከመጣሽ ግን የመክፈያ ጊዜውን እንደማራዝመው እወቂ። ደግመሽ ብታስቢበት ይሻልሻል።
ልቀቀኝ አሳማ።
ቆይ ግን የእውነት መታመም ነበረባቸው?
ታውቃለህ፣ መጀመሪያውኑ ቤቱን target አድርጎ ነበር እማዬን የቀረባት።
አይገርምም? ምንም እኮ አይመስልም ነበር።
እኔ አራጣ አበዳሪ ይሆናል ብዬ እንዴት ጠረጥራለሁ?
ሲጀመር እንደዚህ አይነቱ ነውርም ኃጢአትም ውስጥ ውስጡን ነው የሚሰሩት። ጋር ከወጣማ ወንጀል ስለሆነ ይያዛል።
እሺ ቆይ አሁን ምን ባደርግ ነው የሚሻለኝ? ዶክተሩ ደግሞ በአፋጣኝ ቀዶ ሕክምና ማድረግ አለባት ብሏል። ልሽጣው ወይስ ደግሞ በባንክ ላይ ስዘው?
ውጣልኝ እኮ ነው የምልህ። መጀመሪያም እዚህ ቤት ደፍራ መግባት በጣም ትገርማለህ።
ተረጋጉ እንጂ ማዘር። ምን ሆነዋል? ዳግም እኮ ነኝ።
ወይ ጉድ! ሸፍጥህን ልጅ አልነገረችኝ መሰለህ? ለካ መጀመሪያውንም ይሄን ነገር ያሴርከው ሆን ብለህ ነበር።
ምን እያሉ ነው ማዘር? ቆይ ቤቱ ከሚሸጥ ገንዘብ ላበድሮት ማለቴ ነው ጥፋቴ?
ብድርም አልበደርም፣ ቤቱም አይሸጥም። ለእኔ የሚፈለገው ሞት ብቻ ነው። አንተም ተራህን ጠብቅ። አሁን ከቤት ይውጣልኝ።
ረጋ ይበሉ እንጂ ማዘር፣ ተረጋግተን እንነጋገር።
ውጣልኝ እኮ ነው የምልህ። ውጣልኝ አሁኑ ነው። ውጣ!
አንተ ከሲ እዚህ ምን ታደርጋለህ? እዚህ ምን ታደርጋለህ? ልቀቀኝ!
ተረጋጊ።
ዳጉን ሳልጠራሽ የአሁኑን ዳጉን ሳልጠራሽ ዳጉ ውጣ!
ቶሎ ውጣ!
ለማንኛውም ሀሳባችሁ
ውጣ! ኧረ ውጣ! ሰዎች ቀይ
እማዬ እንዴት ነሽ አሁን?
ደህና ነኝ።
አሁን ትንሽ እንዴት ነው?
አዎ እንግዲህ ከበሽታው ይበልጥ ጸጸቱ በላኝ እንጂ ምንም አልልም።
እማዬ ስንቴ ነው ራስሽን መውቀስ አቁሚ ያልኩሽ?
የእውነት ታምሜ ባይሆን ኖሮ ጉድ ሰችቼሽ እኮ ነበር።
በቃ አሁን እሱን እርሱትና ስለ ሕክምናዎት እናውራ።
እማዬ ደጉ ለሕክምናሽ የሚሆን ገንዘብ አግኝቷል።
ምን? ከየት? ማለቴ
ትንሽ ያጠራቀምኩት ገንዘብ ነበር። ሌላውን ደግሞ ከዘመድም ከሌላም።
ዝም በይው እማዬ። በእርግጥ ያጠራቀመው ገንዘብ ነበር፣ ግን ሌላውን ያለውን ማሽን እንዳለ ሽጦ ነው ያመጣው።
ቤዛ፣
ምን? ይህ በፍጹም አይሆንም። ኧረ መቼ ነው እንደ የኔ ጣጣ የሚያልቀው?
እኔ ሙያው ስላለኝ የትም ቦታ ተቀጥሬ መስራት እችላለሁ። ይልቅ እርስዎንና ቤቱን ማዳኑ ነው ለእኔ ትልቁ ደስታ።
ምን እንደምልህ አላውቅም። ይቅርታ ልጄ፣ አቅም ቢኖረኝ እግር ላይ ተደፍቼ ይቅርታ ብልህ ደስ ይለኝ ነበር።
አረ ማዘር አይገባም።
አይ፣ እኔማ የተሻለ ባል መምረጤ ነበር ለልጄ። ለካ የተሻለ ባል መምረጥ የምችለው ልጄ ነበረች። ልጄ ምርጫሽ ትክክል ነው። እሰይ፣ ተመስገን።